አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የያቱ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁልኝ? አሁን አዲስ ዜና ከ2 ሰዓት በፊት የወጣ አዲስ ዜና ነው። ዜናውን የሚያገኘ ነው ከቢቢሲ News ላይ ነው። ምንድነው? ዛሬ የኢትዮጵያ አውሮፕላን 393 ሰዎችን አሳፍሮ ሲጓዝ የነበረ አንድ አውሮፕላን ችግር አጋጥሞት በጣም ተአምር የተፈጠረውና የተፈጠረውን ከዚህ ከዜናው ጋር አቀርብላችኋለሁ። ከዜናው ጋር ከእያድ ቲዩብ እያድ ነኝ። በኢትዮጵያዊ ፓይለት ችሎታ የ393 ሰዎች ሕይወት ተረፈ። ዛሬ ጧት ነው ከአዲስ አበባ ወደ ሌጎስ 393 መንገደኞችን ያሳፈረው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር ኢትዮጵያ 9 ET 901 ቦይንግ 777 በረራ የጀመረው። በዚህ በረራ ውስጥ የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆን ጀምሮ በርካታ የናይጄሪያ ባለስልጣናት ነበሩበት። 5 ሰዓት የፈጀው በረራ በሰላም እና ደስ በሚል ሁኔታ ተጠናቆ ሌጎስ አየር ማረፊያ ደረሰ። ነገር ግን በወቅቱ ዝናብና ነፋስ ስለነበር አውሮፕላኑ መሬት መንካት የነበረበትን የመጀመሪያ ረድፍ አልፎ ሶስተኛው መስመር ላይ መሬት ይነካል ወይም touchdown ያደርጋል። ነገር ግን ፓይለቱ መሬት የነካበትን ቦታ ትክክል እንዳልሆነ ወዲያው በመረዳቱ መልሶ አውሮፕላኑን በማንሳት ወደ እንደገና አየር ላይ ይወጣል። ነገሩ ወዲያው ያልገባቸው ተሳፋሪዎች፣ የአውሮፕላኑ ሰራተኞች ሙሉ በሙሉ በድንጋጤ ክው ይላሉ። በውስጡ የነበሩት ሰዎች ለዜና አውታሮች ሲናገሩ ሁሉም ሰው መጸለይ ጀመረ። በቅርብ የነበረው አደጋም በህሊናቸው የመጣ ይመስላል። እየጮሁ የሚጸልዩ ሁሉም ነበሩ ነበር ያለው። አውሮፕላኑ 20 ደቂቃ ያህል በሌጎስ ሰማይ ላይ ከዞረ በኋላ ተመልሶ በትክክለኛው ቦታ መሬት በመንካት አውሮፕላኑን በሰላም ሊያረፍ ችሏል። የናይጄሪያ አየር መንገድ የመንገደኞች ጉዳይ ኃላፊ የሆኑት ኦቶሪ ጂሞህ በበኩላቸው ሲናገሩ አውሮፕላኑ መጀመሪያ መሬት እንደነካ በዚያው ቀጥሎ ቢሆን ኖሮ የመጨረሻው ማቆሚያ ለመድረስ መንገዱ ስለሚያጥረው በዚያው ፍጥነቱ አደጋ ሊፈጠር፣ የመንገደኞች ሕይወት አደጋ ላይ ሊወድቅ ይችል ነበር። ነገር ግን ፓይለቱ ልምድ ስላለው መልሶ ማንሳት እንደገና በሚገባ አርፏል ማለታቸውን Conscious News ተሳፋሪዎችን ጠቅሶ ዛሬ ዘግቧል ማለት ነው። በጣም የሚገርም ዜና ነው። ምንድነው በዚህ ነገር ላይ የምናገረው? የፈጣሪን ተአምርና የፓይለቱ ጥንክርና የፓይለቱን confidence ነው የሚያሳየው። እና በጣም በሚገርም ሁኔታ እንግዲህ የ393 ተሳፋሪዎችን ሕይወት ታድጓል ማለት ነው። ይህ ዜና የደረሰን ከቢቢሲ ነው። ይህን ዜና ያቀረብኩላችሁ ደግሞ እያድ ነኝ ከእያድ ቲዩብ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።